እናመሰግናለን። የሐምሌ 24 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል አጠቃላይ በየቀጠና ያሉት አሁናዊ እንቅስቃሴዎች ምን ይመስላሉ የሚለውን ለሚዲያዎች ማብራሪያና እንዲሁም ደግሞ አሁናዊ ሁኔታዎችን ለመግለጽ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ ከሚዲያዎች ጋር ቆይታ ያደርጋል። አድማጭ ተመልካቾቻችን አብራችሁን ቆይታ ስለምታደርጉ ከልብ እናመሰግናለን። አርበኛ ዮሐንስ ንጉሱ፣ በቀጠናችሁ ያለው አሁናዊ ሁኔታና ተጋድሎዎች እንዲሁም ደግሞ ዝርዝር መረጃዎች ለአድማጭ ተመልካቾቻችን ለሚዲያዎች ታብራራልን ዘንድ ወደ አንተ እመጣለሁ። አመሰግናለሁ።
አመሰግናለሁ ሙሉጌታ። ሐምሌ 24 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል የምኒልክ እዝ እንደዚሁም ደግሞ የአሳምነው እዝና የበላይ ዘለቀ እዝ ስር የተፈጸሙ ወታደራዊ እንቅስቃሴዎች መረጃዎችን እንደሚከተለው አቀርባለሁ። በአሳምነው እዝ በኩል የኔትወርክ ችግር ሆኖ የተሰባሰቡ መረጃዎች ስለሌሉ በሁለቱ እዞች በምኒልክ እዝ እና በበላይ ዘለቀ እዝ ያሉ መረጃዎች እንደሚከተለው አቀርባለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ የምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል ላይ ድል መቀዳጀቱ ታውቋል። ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ሐምሌ 24 2017 ዓ.ም ንጋት ጀምሮ ራያ ቆቦ ዞብል ተሮ በር እና አካባቢው ላይ የፋሽስቱ አገዛዝ ብልጽግና ሰራዊት ላይ ነው ከባድ ውጊያ በመክፈት ጠላት በርካታ ሙትና ቁስለኛ እንዲሁም ማድረግ የተቻለበትን አውደ ውጊያ ማድረግ የተቻለው። በተጋድሎ ራያ ሻለቃ ጠላትን ከባድ ምት መታቸው። ወደሚፈልጉበት ሁኔታም በድጋሜ ስባቸው እንደዚሁም ስባ በማስገባት በርካታ ኃይሉ ሙትና ቁስለኛ በማድረግ ድል መቀዳጀት ችላለች። ጠላት ራማን ለመቆጣጠር አስቦ ተመቶ ከተመለሰ በኋላ የውሎ ግምገማ እያደረገ ባለበት ነው እንግዲህ የራያ ሻለቃ ቃኝ ሰርጋ በመግባት ጀብድ መፈጸምና ጠላትን መደምሰስ የቻለችበት አውደ ውጊያ እየተደረገው ማለት ነው። በሌላ በኩል በበላይ ዘለቀ እዝ ስር ከሰሞኑ ያለ እረፍት እየተደረጉ ያሉ አውደ ውጊያ ድሎች እንደቀጠሉ ናቸው። በዚሁም በጎንደር በተለይ ደግሞ በምዕራብና ምስራቅ በለሳ ቀጠናዎች ሰፋፊ አውደ ውጊያ ግንባሮችን በመመስረት የዳግማዊ ቴዎድሮስ አምስተኛ ኮር አካል የሆኑ ክፍለ ጦሮች እና ብርጌዶች፣ ሻለቆች፣ የተመረጡ ክፍሎች ማለት ነው አሃዶች የተሳተፉበት አውደ ውጊያ እየተደረገ ነው የሚገኘው። በዚሁም ከፍተኛ ድል የተጎናጸፍንባቸው ናቸው ዕለቱ በዛሬው ዕለት ማለት ነው። በተለይም የአማራ ፋኖ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር፣ ዳግማዊ ቴዎድሮስ አምስተኛ ኮር ውስጥ በዛሬው ዕለት በጓኋላ ከተማ በዛሬ 11 ሰዓት ከሌሊቱ የጀመረው አውደ ውጊያ የከተማዋን አጠቃላይ መሬቶችን በማፈን አውደ ውጊያ ማድረግ የተቻለና ጠላት መምታት የሚያስችሉ ወታደራዊ እንቅስቃሴዎችን ማድረግ ተችሏል። በዚሁም ከተገኙ ድሎች መካከል የምስራቅ በለሳ ወረዳ ፖሊስ አዛዥ ኢንስፔክተር አዛናውን ጨምሮ ቁጥሩ ለጊዜው ያልታወቀ ማንነታቸው ያልታወቀ ጠላት እስከ ወዲያኛው እንግዲህ ተሸኝቷል ማለት ነው። በርካታ ጠላት የተመታበት ግንባር ነው። እንደዚሁም አንድ ስናይፐር እየተማረከ 18 በላይ የነፍስ ወከፍ የጦር መሳሪያዎች ነው የተማረኩት። ከ20 በላይ የሚሊሻ አባላት እንደዚሁም ተማርከው እጅ የሰጡ ሲሆን በርካቶች እግር አውጪ ብለው ደግሞ ወደ አርባያ ቀጠና አቅጣጫ ሸሽተው የነበረ ቢሆንም ይህን የውጊያ እቅድ ከአርባያ ራሱን እንደገና ጠናክሮ ወደ ጎኋላ ወረዳ ሄዶ ከምዕራብ የበለሳ ቀጠና ማለት ነው ወደ ምስራቅ የበለሳ ቀጠና ለቆት ወደ ነበረው ወደ ጎኋላ ራሱን አደራጅቶ እኩለ ቀን አካባቢ ሄዶ ውጊያ ለማድረግ አቅዶ የነበረው የጠላት ኃይል ከእንደገና ወገን በመደራጀት የእሱን ወታደራዊ እቅድ ሊያኮላሽና ሊያበላሽ የሚችሉ እንቅስቃሴዎችን በማቀድ አንደኛ አርባያ ከተማን ከጀርባ እንደገና ምዕራብ እሱ ተነስቶ ለቆስ የሚመጣውን ከተማ ዘልቆ በመግባት ውጊያ በማድረግ ሁኔታዎችን መቀለስ ችሏል። ሁለተኛ ፊት ለፊትና የቆረጣ ምት በመምታት ይዞት የመጣውን ከባድ መሳሪያና ሰፊ ሰው ኃይል መበተንና እንደገና በኋላን መቆጣጠር የተቻለበት አውደ ውጊያ ነው የተደረገው። በሌላ በኩል ለዚህ ውጊያ እቅድ ጋር የሚተሳሰሩ አውደ ውጊያዎች ቃላይ መድኃኔዓለም ላይ በእንቅስቃሴ ላይ የነበረን ጠላት በደፈጣ ውስጥ በማስገባት ወደ አርባያ ቀጠና ከዚህ ወደ ውጊያ ጋር ትስስር ያለው እንቅስቃሴ ለማድረግ የውጊያ ድጋፍ ለመስጠት ሲንቀሳቀስ የነበረ ጠላትን ቃላይ ላይ መምታት የተቻለበት ነው። በሌላ በኩል ደጎማ ከተማ ላይ ከዚህ በፊት ደጎማ በቅርብ ጊዜ ያልተገባበት ጠንካራ ምሽግ ያለበት እና የተፈጥሮ መሬቱ ለወታደራዊ መከላከል ቀድሞ ምሽግ ለያዘ እና ቀድሞ መሬቱን ለያዘ ለመዋጋት የሚመች እንደመሆኑ በጠላት እጅ የቆየ አደገኛ መሬት ነው። ይህን መሬት በመድፈር ገብቶ ሰራዊታችን የተዋጋበት ነው። ደጎማ እንደሚታወቀው ከማክሰኝት እና ከጎንደር ቅርብ ርቀት የሚገኝ የበለሳ የሁለቱ በለሳ መገናኛ መስመር አንገት መሬት ነች እና እሷን ለመቆጣጠር የተደረገው አውደ ውጊያም በአሁኑ ሰዓት እስከ ቅርብ ሰዓት አውደ ውጊያውን እንደቀጠለ ነው የሚገኘው። በጥቅሉ በሁሉም ቦታዎች የጠላት ኃይል በከፍተኛ ሁኔታ ተመቷል። በዛሬ በለሳ ግንባሮች በሰባት ቀጠናዎች ላይ አውደ ውጊያ ሲደረግ እጅግ በርካታ የጠላት ኃይል ተደምስሷል፣ ተማርኳል። እንደዚሁም ደግሞ የጦር መሳሪያዎችና ስንቆች፣ የሎጂስቲክ አቅሞች መማረክ የተቻለበት ሲሆን ከተሞችም ነጻ ማውጣት የተቻለበት አውደ ውጊያ ድል ነው መጎናጸፍ የተቻለው። አሁንም ውጊያ የሚደረግባቸው ቀጠናዎች ስላሉ የሟቹ የምርኮኛውና ሌሎች ድሎች መጠናቸው ሊጨምር እንደሚችል ያሉ ሪፖርቶች ያሳያሉ። በጥቅሉ ግን በአምስተኛ ኮር ጠንካራ ተወንጫፊ ኃይል እንደሆነ የማይታክት እና በየጊዜው ግጭትና ውጊያ የሚመርጥ ኃይል ነው። ይህ ኃይል ነባር ስብስብ ያለበት አዳዲስ ተዋጊም የተቃኘበት እንደመሆኑ በሰው ኃይል ቁጥሩና በአደረጃጀቱም ጠንከር ያለ ኃይል በመሆኑ ግዳጁን እንግዲህ ከመጀመሪያው ከአራተኛ ኮር ከአምስተኛ ኮር ጀምረው ከዛ ወደ አራተኛ ኮር ሂዶ ሶስተኛ ኮር እና አንደኛ ኮር ደግሞ ያለፈውን 4-5 ቀናት አውደ ውጊያ ካደረጉ በኋላ ወደ አምስተኛ ኮር ተመልሶ መጥቷል። በቀጣይም አጠቃላይ ወታደራዊ እንቅስቃሴያችን ነጻ የሚወጡ ወረዳዎችና ከተሞችን የመጨመርና ጠላትን ጠርጎ የማስወጣት እቅድ ያላቸው ወደ ውጊያዎችን አጠናክረን የምንቀጥል ነው የሚሆነው። የተገኙ ወታደራዊ ድሎችንና መረጃዎችን በተመለከተ የሰጠናቸው መረጃዎች በተመለከተ በቪዲዮ ማስረጃ እና በፎቶ ማስረጃ መቅረብ ያለባቸውን በቀጣይ የምናቀርብ መሆኑ በዚህ አጋጣሚ ቃል እየገባን የበላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር ወታደራዊ እቅድ እና ወታደራዊ አፈጻጸም የውጊያ አፈጻጸም በተሳካ ሁኔታ እየቀጠለ ነው የሚገኘው። እንዲሁም በርካታ ነጻ የሚወጡ ወረዳዎች በጎንደር ቀጠና እየጨመሩ ጠላትም ተሸማቆ ቀጠናዎችን እየፈረሰ የሚሄድበት እጅ እየሰጠ እየተማረከ የሚገኝበት በአጭር ጊዜያት ብቻ እንኳ በዚህ 72 ሰዓታት ውስጥ ብቻ በጎንደር ቀጠና አጠቃላይ ወደ 300 ያህል የጦር መሳሪያ የተማረከበት ነው። የቡድን መሳሪያ ሳይጨምር ተሽከርካሪዎች፣ ሌሎች ሌሎች ነገሮችን ሳይጨምር ማለት ነው። በዚህ 10 ቀን ውስጥ ከሆነ ደግሞ እጅግ ከፍተኛ ቁጥር ያለው ቢያንስ ከ700 በላይ የጦር መሳሪያ በጥቅሉ የተማረከበት አውደ ውጊያ ነው እየተደረገ የሚገኘው። የጠላት ኃይል ደግሞ እጅግ ሰፊ ቁጥር ያለው ኃይል ነው እየተመታ የሚገኘው እና ይህ ውጊያ ተጠናክሮ እንደሚቀጥል በዚህ አጋጣሚ እያረጋገጥን ህዝባችን ወገናችን እያደረገልን ያለውን ድጋፍ አጠናክሮ እንዲቀጥል ነው በዚህ አጋጣሚ መልእክት የምናስተላልፈው። መላ ወንድም የፋኖ ሰራዊትም በሁሉም ቀጠና ወደ ውጊያውን አጠናክሮ በመቀጠል seasonal advantage ኦችን በመውሰድ ባለን ሁኔታ ተጠቅመን ጠላትን ማዳከም፣ መስበርና ማጽዳት እንደሚገባ ነው በእኛ በኩል መልእክት የምናስተላልፈው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አርበኛ ዮሐንስ ንጉሱ፣ አመሰግናለሁ።
እሺ፣ እናመሰግናለን አርበኛ ዮሐንስ ንጉሱ።
እንግዲህ በተለይ ከገለጽክልን መረጃዎች አንጻር በርከት ባሉ ቦታዎች፣ በርከት ባሉ ኮሮች፣ በተለይም ደግሞ አምስቱም ኮሮች ከፍተኛ ተጋድሎ እያደረጉ በርካታ አስደናቂ ጀብድ እየፈጸሙ እንዳለ በግልጽ ያስቀመጥከው መረጃ አለና እንደው የቀጠና ቁጥጥርን ከማስፋትና በተለይም ደግሞ በቀጠና ቁጥጥር የተገኙ ድሎችን አስጠብቆ ከመቀጠል አንጻር ምን ስራዎች እየተሰሩ ነው? ከዛ በተጨማሪ ደግሞ አሁን ላይ እያቀረብክልን ያሉ መረጃዎች በብዛት የአውደ ውጊያ መረጃዎች ናቸውና ነጻ በወጡ አካባቢዎች ላይ እየተሰሩ ያሉት የሲቪክ አደረጃጀቶች እንዲሁም ደግሞ መሰል የተቋማት ዝርጋታ ምን ይመስላል? በእኔ በኩል የማነሳው ጥያቄ ነው።
ከዓለም አቀፍ ፋኖ ሚዲያ ቀለብ ነኝ። ምንድነው አሁን በጣም ከፍተኛ የሆነ በዚህ በሰሜን ቀጠና ከፍተኛ የሆነ የድል ዜና እየሰማን ነው። ከፍተኛ ነው በእውነት ለምታደርጉት ተጋድሎም ትልቅ አድናቆትና ክብር አለኝ። ከዚህ ጋር ተያይዞ የምጠይቀው ጥያቄ ምንድን ነው? ምናልባት እነዚህ ያገዛዙ ሰራዊቶች በስፋት ይማረካሉ እና እነዚህን ሰራዊቶች ምናልባት ምን አይነት ዓላማ ይዘው ህዝባቸውን እየወጉ እንደሆነና ሊያዋጋ የሚችል ዓላማ አላቸው ወይ? ለምን ዓላማ ነው እየመጡ ህዝባቸውን የሚወጉትኝ? ማነውስ ይህን ተልዕኮ የሚሰጣቸው? አምነውበት ነው ወይ የሚለውን እንዲያው ምናልባት ከተማረኩ ሰራዊቶች ያገኛቸዋቸው information ኖች ካሉ ለአድማጭ እና ለደጋፊ ተላለፍ ብዬ ነው። አመሰግናለሁ።
በቅድሚያ ነጻ የወጡ ቀጠናዎችን የማስጠበቅ፣ ድሉን የማስጠበቅ እና የሲቪል አደረጃጀቱን ወይም ደግሞ አጠቃላይ የህዝብ አስተዳደር system ኡን የማደራጀት የማጠናከር ስራው ምን ይመስላል? በአብዛኛው የውጊያ ድል ብቻ ነው እየተዘገበ ያለ የተባለው ትክክል ነው። በአብዛኛው የውጊያ ድል ብቻ ተኮር ነውም ያው መረጃዎችን ለመስጠት ነው። በውስጥ የምንሰራቸውን ስራዎች የማስጠበቅ እንደዚሁም ደግሞ ህዝብ አስተዳደር የማቆምና የማደራጀት ስራዎች ደግሞ ጎን ለጎን እየተካሄዱ ነው የሚገኙት እና እነዚሁም መረጃዎችን በቀጣይም እያያያዝን የምናቀርብ ሆኖ ድል የማስጠበቅ በተመለከተ ግን ተጨማሪ ድሎችን ለማግኘት የምንንቀሳቀስበት ሁኔታ ስላለ በተጨማሪ ድል እንቅስቃሴ ነው ማምጣት የምንችለው አብዛኞችን ነገሮች እና መከላከል እቅድን አይደለም። በአሁኑ ሰዓት የማጥቃት እቅድ ነው ሙሉ በሙሉ ያለን። ተመልሶ የተጠቃንባቸው ቦታዎችም የሉም። አብዛኞች መሬቶች፣ አብዛኞች ከተሞች በእጃችን እየገቡ ነው። ቀጠናዎች በእጃችን እየገቡ ነው፣ እየተስፋፋን ያለንበት እና ይህን አጠናክረን በመቀጠል ማለት ቀጠናዎችን መልሶ ማጥቃት ማለት መከላከል አካል ነው እና ማጥቃቶች ላይ አተኩረን እየቀጠልን የምንገኘው። በሌላ በኩል የተነሳው ጥያቄ ከምርኮ ጋር የተያያዘ ነው። ምርኮን በተመለከተ እኛ ዓለም አቀፍ ኮንቬንሽኖችን የሚያከብር የሰራዊት የምርኮኛ አያያዝ system እንዲኖረን፣ የጦር ሕጎችን የጠበቁ እንዲሆኑ፣ እንደዚሁም ሰብአዊነትን መሰረት ያደረጉ አያያዞች እንዲኖሩ እናደርጋለን። ከዛ ውጪ እጅ የሰጡ ወይም የተማረኩትን በተመለከተ ምግብ እንዲያገኙ፣ ሕክምና እንዲያገኙ፣ አንዳንዶችም በስልክ ቤተሰብ እንዲያገኙ ማድረግ እየቻልን ነው። ከዛ ውጭ ግን የምን ስልጠና ሰጠናቸው መልሰን የምናደራጃቸው ሲሆን ስልጠና ሰጥተናቸው ራሳቸውን ገንብተው ደግሞ ወደ ማህበረሰቡ በይቅርታ ተደርጎላቸው ወደ ማህበረሰቡ የሚቀላቀሉ የታጣቂ ክፍሎችም አሉ። እንደዚሁም በልዩ ልዩ ወታደራዊ መረጃ መረብ ውስጥ ተሰማርተው የውጊያ ዕቅድ አካል ሆነው ሲንቀሳቀሱ የተገኙ ወታደራዊ ድጋፍ ሰጪ አካላትም እንደዚሁ በሚያዙበት ጊዜ የተለያዩ እንትኖች ይኖራሉ። የምርኮ አያያዝ እና ውሳኔ ሁኔታዎችን እና ይህን አጠናክረን እየቀጠልን ያለንበት ሁኔታ። ምርኮኞችን በተመለከተ ቀደም ብሎ የዛሬ ዓመት በርካታ ምርኮኞችን በያዝን ጊዜ እንደሚታወሰው ጠላት አልተረከበንም። ማለት ከጠላት ጋር የምርኮኛ ልውውጥ ምርኮኛ ፋኖ ባይኖረውም እስረኛና የምርኮኛ ልውውጥ አልተደረገም። ቀይ መስቀልም አልተረከበንም። ዓለም አቀፍ የሚመለከታቸው ተቋማትም እንዳልተቀበሉን የሚታወስ ነው የባለፈው ዓመት እና በዘንድሮ ዓመትም ምርኮኛ ምንድን ነው ዕጣ ፈንታው የመመገብ፣ የማከም፣ የማንቀሳቀስ እና ሁኔታው እንዴት ነው ብሎ ለሚያስብ እኛ ዓለም አቀፍ ሁኔታውን ጠብቀን እንይዛለን። አገዛዙ የያዘብን እስረኞች የያዛቸው ንጹሐን የፋኖ አባላት ባይሆኑም ንጹሐን የአማራ ተወላጆች በየእስር ቤቱ የሚገኙ፣ በግፍ ታስረው ከባድ ሁኔታ ውስጥ የሚገኙ የህሊና እስረኞች፣ የፖለቲካ እስረኞች አሉ። ወታደራዊ እንደዚሁ ተጠርጥረው የተያዙ ወገኖች አሉ። ከዛም ከፍ ሲል ልዩ ልዩ ሁኔታዎች በቀጣይ እንደ ሁኔታው ሲለቅ የሚለቀቁ ወታደሮች ሊኖሩ ይችላሉ እንጂ ከዛ ውጪ ወደ ቤተሰብ መቀላቀል እንደዚህ ቁስለኞች እድሜያቸው ያልደረሱ ሲያዙ እድሜያቸው 18 ያልሆኑትን አስገድዶ ከየፑል ቤቱ የሚያመጣቸው አሉ። ቀለብ ጥያቄሽ እንዳልሽው ሁሉም አምኖበት አይመጣም። ምርኮኞቹ እንደሚናገሩት ሁሉም አምኖበት አይመጣም እና ተገዶ የሚመጡትን ያለባቸው ሁኔታ በመገምገም ቤተሰብ ጋር የሚቀላቀሉበት አንዳንዴ ምቹ ሁኔታ ይፈጠራል። ከዛ ውጭ ግን አስፈላጊ የሆነው እርምጃ ደግሞ የሚወሰድባቸው፣ በሕግ መቅረብ ያለባቸው፣ ህዝብና ህዝብ ላይ ከባድ በደል የፈጸሙ መረጃዎችና ሁኔታዎች የተረጋገጡባቸው ደግሞ ለፍርድ ቀጣይ ተይዞ የሚቆዩ ነው የሚሆነው። አመሰግናለሁ።
እሺ፣ ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ ዕዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ አሁናዊ የአማራ ፋኖ ብሔራዊ ኃይል እንቅስቃሴዎችንና ተጋድሎችን እንዲሁም ደግሞ ሁነቶችን በተመለከተ ላጋራህን መረጃ፣ ላደረስከን መረጃ በአድማጭ ተመልካቾቻችን በሁሉም ሚዲያዎች ስም ከልብ አመሰግናለሁ። አክባሪ ይስጥልን።
አመሰግናለሁ።
Mm.